السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች ተከታታዮቼ፣ ወንድሞቼ፣ እህቶቼ ሁላችሁንም ሰላም ብያለሁ። አልሐምዱሊላህ እኔ በጣም ደህና ነኝ። እንዴት ናችሁ? ስራ፣ ኑሮ እንዴት ይዟችኋል? አልሐምዱሊላህ እኔ በጣም ደህና ነኝ። ያው እየጠፋው ነው እንግዲህ ምናልባት ኢትዮጵያ ከገባው እንደዚህ ራሴ ቪዲዮ የሰራሁት ምናልባት ሁለቴ ወይም ሶስቴ ቢሆን ነው። እንግዲህ ወድጄ አይደለም፣ ያው መዝናናትን ዙረትን ከቤተሰብ ጋር ማሳለፍን ስላበዛው ነው። ያው አንዳንዴ ደግሞ ወደ እናንተም ብቅ ልበል ያሉኝን አዳዲስ ነገሮች ላካፍላችሁ በማለት ዛሬም ብቅ ብያለሁ። እንግዲህ ከርዕሱ እንደምትመለከቱት ነው፣ አስደሳች ነገር ነው። አልሐምዱሊላህ ያው በእርግዝና ዙሪያ እንግዲህ መቼስ ጊዜ ቆሞ አይጠብቅ፣ እንደዚሁ ሁሉም ነገር እየተቀያየረ ነው የሚሄደው ማለት ነው። አሁን ወደ 9ኛ ወር መግባቴን ተነግሮኝ በጣም ደስ ብሎኛል እና ደስ እንዲላችሁ ልነግራችሁ ፈለግኩኝ ማለት ነው። ምክንያቱም በጣም ዱዓ የሚያስፈልግበት ጊዜ ስለሆነ ከኔም ከእናንተም ከሁላችንም በሁሉም ዙሪያ ዱዓ በጣም ወሳኝ ነገር ነው እና እላችኋለሁ። ያው 9ኛ ወር መግባቴን ተነግሮኛል። ሁሉ ነገር check አድርጌያለሁ። አልሐምዱሊላህ በጣም ሁሉም ነገር አሪፍ ነው፣ ሰላም ነው፣ አስደስቶኛል። ደስታዬ ደግሞ ደስታችሁ እንደሚሆን ተስፋ በማድረግ ያው አካፍላችኋለሁ ማለት ነው። እናም ያው ከ9 በኋላ እንግዲህ ምንድን ነው ያለው የሐኪም ቤት ልብሶችን የተለያዩ ነገሮችን ማዘገጃጀት ነው ማለት ነው። ያንን ሂደት ላይ ደርሻለሁ አልሐምዱሊላህ። በእርግጥ ግን እኔ ብዙ እንትን አላልኩበትም፣ ምክንያቱም እዛም ሆኜ በእርግጥ እዛም ሆናችሁና እዚህ የሚዘገጃጁትም ነገር ያለው ነገር ሁሉ ቢለያይም ያው መጠየቅም ቤተሰብንም ሌሎችንም ጓደኞችንም ማማከር ስላለ ማለት ነው። እዛም ሆኜ ለዚህ የሚያስፈልገውን እንግዲህ አስተካክዬ ስለሆነ ተዘጋጅቼበት ያን ያህል ምንም ለግዢ ወይም ለሆነ ነገር ምናምን ሰዓቴን እያጠፋው አይደለም። በፕሮግራም ነው አልሐምዱሊላህ ሁሉም ነገር እየሄደ ያለው እስከ መጨረሻው ድረስ አላህ ያማረ እንደሚያደርግልን ለሁላችንም ባለንበት ሀጃ ወላሂ ተስፋ አድርጋለሁ እና እላችኋለሁ። ያው ቢሆንም ደግሞ እዚህ ያለውን የአካባቢውን ሁሉ ነገር ኑሮውን አስፈላጊውን ነገር search ደግሞ አድርጎ እንደዚህ ጊዜ ወስዶ እንግዲህ baby እስኪመጣ ድረስ ቀናቶችን ሰዓታቶችን እንደዚህ በጉጉት መጠበቅ በጣም ያስደስታል ማለት ነው። ያው ኢንሻአላህ እንግዲህ እኔም በዛ ሁኔታ ላይ ደርሻለሁ ማለት ነው። እና ደስ ይላቸዋል። ይህን ያህል ሳታስቡት ነው በዛ ላይ የሚሄደው ምናምን። እኔ አሁን እዚህ የቆየሁት አንድ 15 ነው እንግዲህ ሌላውን ጊዜ እዛ ነው ያሳለፍኩት። በቃ በጣም ጊዜው እንዴት እንደሚፈጥን እኔ ላይ ብቻ ነው ወይስ እስኪባል ድረስ ማለት ነው። ጊዜው በጣም የፈጠነ ነው እና የሚፈጥነው ደግሞ ራሳችሁን relax ስታረጉ ይሆናል አይደለ? ነገሮች በፕሮግራም ሲሄዱ ያው እንግዲህ ነገሮችን በፕሮግራም ለማካሄድ ወይም ደግሞ በጣም እየተፍታታችሁ አልሐምዱሊላህ አላህ በሰጠን ኒዕማ በሰጠን እድል እየተደሰትን ለማሳለፍ ሁሉ ነገር መሟላት አለበት ብዬ አላምንም። ያው ዋናው ነገር የውስጥ ተነሳሽነት ነው፣ ባለው ነገር መብቃቃት ነው። እዚህም ሀገር ሆናችሁ ከሀገርም ውጭ ሆናችሁ እንኳን በቃ ደስተኛና የራሳችሁን የመሰለ ራሳችሁን ከራሳችሁ ጋር የሚሄድ አይነትን ፕሮግራም ለማካሄድ ዋናው ዋናው ማንም አይደለም እናንተው ራሳችሁ፣ እኔው ራሴ፣ አንቺው ራስሽ ነሽ። ስለዚህ ባለው ነገር መመቻቸትን ማስተካከልን የመሰለ ነገር የለም ብዬ አስባለሁ። ወላሂ በጣም ወሳኝ ነገር ነው። አገር ስለሆንን ሁሌ መጨናነቅ፣ ሁሌ እጦትን ማሰብ አይደለም። እዛ ስለሆንን ደግሞ ሁሌ ምቾትን አይደለም። በምቾትም ላይ ሰላም ከሌለ ምን ያህል እንደሚያውከውና እዚህም ደግሞ ከችግር ጋር የሆነ ነገር ምናምን ብለን ማሰብ የለብንም። ሁሉንም ነገር እንደ ሀገሩና እንደ ሁኔታው ተወስኖ አልሐምዱሊላህ ብሎ የሰጠንን ነገር መጠቀም መቻል አለብን ለማለት ነው እና እላችኋለሁ። ያው እንግዲህ አስፈላጊ ነገሮችን እያዘገጃጀው ነው። ቢዘገጃጅም ያው መጀመሪያ ለመግዛት ወይ ምናምን ሳይሆን ቢያንስ የሚፈጠረው ነገር አይታወቅም። እንደዚህ አይነት ነገሮች ደግሞ እንደዚህ ባላሰባችሁበት ሰዓት ምናምን ስለሚሆን ማንኛውም ሰው አንስቶ ለማቀበል ለማምጣትም ready አድርጋችሁ ስታስቀምጡ በጣም ደስ ይላል። ምክንያቱም ጥንቃቄን የመሰለ ነገር ስለሌለ ማለት ነው። እና ኢንሻአላህ እንግዲህ አላህ ካለ በቅርቡ እንግዲህ ከልጄ ጋር አላህ ምናልባት አላህ እንግዲህ ይህንን ሁሉ ስንል ሁሉም ነገር የእሱ ኃያልነትና ጥበብ ቢሆንም ተስፋ ግን አንቆርጥም ከሱ ጋር ስለሆነ ማለት ነው ሁሉም ነገር የሚሆነው። ቀጥዬ በዛ መጣ ይሆናል። ከዛም በፊት ደግሞ ኢንሻአላህ ባሉኝ ጊዜያቶች ከዙረትና ከመዝናናት አንዳንድ እንትን ከምላቸው ፕሮግራሞቼ እያሳለፍኩኝ ከእናንተም ጋር ብቅ እያልኩኝ አንዳንድ ነገሮችን አካፍላችኋለሁ ብዬ አስባለሁ። በዛ ላይ ደግሞ እናንተ አሁን ለምሳሌ 9 ወር ገብተሻል ወይም እንደዚህ ተብላችሁ ሲነገራችሁ ምን አለ እዛ ጋር የሚሰማችሁ የምታዩትም ለውጥም አለ። በጣም ይገርማችኋል። ብዙ አይነት ለውጦች አሉ ጊዜው እየገፋ በሄደ ቁጥር ማለት ነው። እኔ መጀመሪያ ስለሆነ ምናልባት እንትን ብሎኝ ሊሆን ይችላል። ሌሎቻችሁ ደግሞ ወይም ከዚህ በፊት ወልዳችሁ የምታውቁት ያያችሁ ደግሞ የበለጠ አሁን እኔ 9 ከተባልኩበት ጊዜ ጀምሮ የማያቸው ለውጦች አሉ። ለሌሎች ደግሞ ከኔም ወደ ታች ገና ያላገባችሁ ወይም ደግሞ በጣም በጊዜ የተባሉ ወራቶች ላይ ያላችሁ ደግሞ ይጠቅማችኋል ብዬ አስባለሁ። Check መደረጉ ግን በጣም ወሳኝ ነገር ነው። በመጨረሻ ይሄ 9 አካባቢ check መደረጋችሁ በጣም በጣም ወሳኝ ነገር ነው። ብዙዎቹ አላህ ይበለውና እንደ ሰበቡ የሚፈተኑበት ነገር ስለሆነ ማለት ነው። ለምሳሌ የልጅ አቀማመጥን በዛ ሰዓት ወደ 36ኛው ሳምንት ሲሆን ያ ማለት 9 ወር አካባቢ ማለት ነው። እና በዛ ሰዓት ነው ልጆች rotate አድርገው ዞረው ወደ የሚመጡበት አዘገጃጀት ላይ በዛ ሂደት የሚሆኑት። እና በዛ ሰዓት ደግሞ ሙሉ ምርመራና አልትራሳውንድ ካላችሁ ካረጋችሁ በጣም ቆንጆ ነገር ነው። ምክንያቱም አቀማመጥ ላይ ስህተት ካለ ጊዜው የበለጠ ተጣቦ መውጫቸው ጊዜ ሳይደርስ በሕክምናም ሆነ በተለያዩ ነገሮች ማስተካከል እንድትችሉ ማለት ነው። በዛ ሰዓት 9 አካባቢ ስትሆኑ በራሳችሁ መቆጣጠር ወይም ዶክተሮቻችሁ በሚመክራችሁ በነገሯችሁ ጊዜ ተመርኩዛችሁ ያንን ማድረግ አለባችሁ ብዬ ነው የማስበው። ብዙ ሰዎች ምናልባት 7 አካባቢ እንደ ወሳኝ ያደርጉታል አልትራሳውንድ መነሳትን። ከዛ በኋላ በቃ ላያረጉም ይችላሉ፣ የሚያረጉም አሉ። እና ማድረጉን ወሳኝ አድርጋችሁ ወሰዱት። ምክንያቱም በትክክል ዞሮ መቀመጥ አለመቀመጡን ያያሉ። ብዙ ነገር ነው ያለው እና በቂ ውሃ አላቸው ወይ እዛ ጋር እንዳይታፈኑ ማለት ነው። ምክንያቱም እድገታቸው ጨምሮ ስለሆነ እዛ ጋር በቂ ውሃ ከሌላቸው በምጣችሁ ጊዜ እናንተ በምትጠቀሙት ትንፋሽ ወደ ውጭ በምናደርገው የውሃ እጥረት ይሆንና ልጆች መታፈን ህይወታቸው እስከ ማጣት ድረስ ይደረሳል። እና አደራ ምላችሁ ነገር መቃረባችሁን፣ ሁኔታዎቹ፣ ጊዜያችሁን ቆጥራችሁ ካወቃችሁ check መደረጉ በጣም ወሳኝ ነገር ነው። አትርሱት እና እላችኋለሁ። ለውጦቹ ደግሞ ካልኳችሁ ምንድን ነው፣ በጣም ወደ ታች የመጫን ነገር አለ። እኔ በራሴ እንዳየሁት ማለት ነው። ሁሉም ሰው የተለያየ አይነት እንትን ቢሆንም የሚያሳያቸው የምጥም አይነት እንኳን ግማሹ ከወገብ ግማሹ በሆድ አካባቢ ወደ መጫን፣ የተለያዩ በፈሳሾች ሊሆን ይችላል። በብዙ አይነት መገለጫዎች አሉ። እዛው ዶክተሮቻችሁም ይነግሯቸዋል። ቢሆንም ግን common የሚያደርግም ነገር አለ። አሁን እኔ በራሴ እንደተመለከትኩት ለምሳሌ ወደ ታች የመጫን ነገር ይኖራል። ያ ምንድን ነው? ቦታቸውን ሲያመቻቸው ሱብሃንአላህ እንግዲህ ወደ ውጭን ሲያስቡ ቦታ አመቻችተው አቀማመጣቸውን አስተካክለው ሁሉም ነገር ሂደቱን የጠበቀ ነው። እኛ እንግዲህ አላህ ነው የሚያውቀው ከመጀመሪያ እስከ መጨረሻ ድረስ ምንም ነገር በእጃችን ወይም በእኛ አቅም ባይሆንም ነገሮቹን ግን ልብ ብሎ እንትን ማለቱ ማለፉ ይጠቅማል ድጋሚ ለሚሆነውና ለሌሎቹም እንደዚሁ እንትን ትምህርትም ለመስጠት ማለት ነው። በጓደኛም በቤተሰብም የሚገጥመው ነገር ስለማይታወቅ እና እላችኋለሁ። እኔ ከገጠመኝ እንዲህ እንዲህ ነገሮች ቁርጠት ምናምንም ይጀምራል። ቁርጠት በእርግጥ በምጥ ሰዓት ብቻ ሳይሆን እኔ እንደውም እንዴት ነው ቁርጠት ለምሳሌ 9 ከገባችሁ ያለ አይነት ቀለል ያለ አይነት ቁርጠት አለና ይሄ ችግር ይፈጥራል ወይስ እንዴት ነው የሚታየው ብዬ እዚሁ ፋይሌን ያስያዝኩበት እንትን ዶክተር ጠይቄ፣ አይ normally እንደዚህ አነስ ያሉ ቁርጠቶች የተለያዩ ነገሮች ውጋት ሊሆን ይችላል ይኖራል፣ ግን ጫን ሲል ነው እዛ ጋ እዛ ወደ ፈጥናችሁ መገኘት ወደ ሕክምና ተቋም መገኘት እንዳለባችሁ ያንንን ነው የነገረኝ ማለት ነው። እንግዲህ እኔ አሁን ሁሉንም ነገር check አድርጌ የልጄን መዞር መስተካከል ከአላህ ጋር ያው ጠይቄ አስተካክዬ ስለመጣሁ ደግመሽ ነይ ለ check ያሉኝ ነገር የለም። እንግዲህ ምጥ ሲጀምርሽ እንደዛ አይነት ስሜት ሲሰማሽ ብለው የራሳቸውን ምክር ለግሰውኝ ጨራርሼ ነው የመጣሁት እላችኋለሁ። እና ትልቅ ብስራት አይደለ? ያው ደስታዬ ደስታችሁ ነው ብዬ ስለማስብ ነው። በቅንነት ውሰዱት። ነገሮችን ሁሉ share ስንደራረግ ለሌላውም ይጠቅማል ተብሎ ስለሚታሰብ እንጂ እዚህ ጋር መናገሩ ብቻ እንትን ብሎ አይደለም። እኔ እንዲህ አይነት ነገሮች ሰው ከራሱ ተሞክሮ እየሆነ እያለ share ሲያደርግ ቪዲዮችን መመልከት ከይቃ ብዙ ትምህርቶችን ለመውሰድ በጣም ያስደስተኛል። ምክንያቱም እዛ ጋር ካነበቡት ወይም ካዩት ነገር በቪዲዮ በሆነ ነገር በምስል ሳይሆን እዛ ጋር እየሆነ ባለው እንደኔ አይነት ምናልባት በ percent እንደዚሁ አይነት ተመሳሳይ ነገር ሊኖር ይችላል እንደ ጾታችን ማለት ነው። ለዛ በቅንነት እየወሰድን ነገሮችን ትምህርት የሚያስጨብጠውን መውሰድ መቻል አለብን ማለት ነው። እና በዱዓችሁም ያው በርቱ። በሁሉም ዙሪያ ለሀገራችን ሰላም፣ ላሰብንበት ነገር ደግሞ አላህ ሁሉንም ነገር ቀኝ አድርጎ እንዲያስተካክልልን ምኞቴ ነው፣ ዱዓዬ ነው። የዱዓ ጊዜ ነው። በጣም ደስ ይላል። እያሳለፍኩ ያለሁት ጊዜ የእውነት በጣም እያስደሰተኝ ነው። አልሐምዱሊላህ። ምክንያቱም በ freedom ማንበብን ያው የማንበቧን ነገር አደራ ሁላችንም ስራም ቦታ ሆነን እንኳን የግድ ሀገር ስንገባ ምናምን ብለን እቅድ ልንይዝ አይገባም። በትንሽ ሰዓት የሆነች ሰዓት እያወጣን አናጣም። ኢንተርኔት ላይ ከምናሳልፈው ቆንጠር እያደረግን ለንባብም በእርግዝና ጊዜ ደግሞ እንደምታውቁት በጣም የሚመከርና በጣም ወደ ጥሩ ስሜት የሚገፋፋ ነገር እኔ ካሳለፍኩባቸውም ጊዜያቶች ያየሁት ነው። አሁን ደግሞ ጥሩ አየሩም ያለውም ነገር ሁሉ እየጋበዘኝ ላነብ ስለሆነ እያነበብኩ ነው። ባለኝ ሰዓት ዱዓ እያደረግኩ ነው። አላህ ይስማን፣ ሁላችንም ይቀበለን። በርቱ፣ ተበራቱ ነው ምላችሁ። ኢንሻአላህ እንደዚሁ ሰዓት ሳገኝ ብቅ እያልኩ አንዳንድ ነገሮችን እንጨዋወታለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለአላህ ብዬ ሁላችሁንም ከልቤ ነው የምወዳችሁ።